ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ ቤተሰቦቼ ሰሞኑ ተውት አልኳችሁ፣ በጣም በጣም ስራ ላይ ነኝ። በጣም ስራ በዝቶብኛል። ለሚወሩ ነገሮችን መልስ መስጠት አልቻልኩኝም ማለት ነው። አሁን ግን ባለችኝ ጊዜ እንደምንም አጣብቤ አላቅም። ይሄንን ቪዲዮ አሁንም ይሄን ቪዲዮም እየሰራው ስራ ሊገባ ይችላል። ከገባ አቁሜ ወደ ስራዬ ነው። ለወሬ ጊዜ የለኝም ማለት ነው። እኔ እውነት ለመናገር ይሄን ቪዲዮ ስሰራ አሁን ስጀምር ለሶስተኛ ጊዜ ነው። እያወራሁኝ ይቋረጣል፣ ስራ ይገባል ምናምን እና አሁን እንደምንም ለመጨረስ ሞክራለሁ፣ ስራ እንዳይገባ ማለት ነው። እና ምንድን ነው አንድ መልስ ልሰጣችሁ ነው የመጣሁት። እንግዲህ ትላንትና ኢክራም post ባደረገችው ነገር ላይ በጣም ብዙዎቻችሁ እንግዲህ comment ም ላይ የተወሰነ ነገር አይቻለሁኝ። ባለችኝ ትንሽ ጊዜ ማታ ድክም ብሎኝ ላርፍ ስል ያው ስልኬን ስጎረጉር ማለት ነው የተናገራችሁት ነገር አለ። እንዲሁም ቪዲዮም ተሰርቶብን የተናገረኝ ሰው አለ ማለት ነው። እውነት ለመናገር እኔ ድሮ ድሮ ሳቀው ዩቲዩብ ላይ በሚሰራቸው ነገሮች ይህ ሰው ጥሩ ሰው ነው፣ ደስ ይላል፣ እንደዚህ አዛኝ ሰው አለ እንዴ፣ እንደዚህ ለእህቶች የሚያዝን ሰው አለ እንዴ፣ ለስደተኞች የሚያዝን ሰው አለ፣ ደስ ይላል ብዬ የሚመቸኝ ሰው ነበረ ድሮ ስለሱ ሳላቅ ማለት ነው። ግን ይሄ ሰው ግን ሳቀው እንዴ አልኩኝ፣ እንዴ ጭንብል አድርጎ እየመጣ ነው ማለት ነው እዚህ ጋር እኛ ጋር የሚያወራው። ከካሜራ በስተጀርባ ደግሞ ጭንብሉን ሲያወልቅ በቃ ትገረማላችሁ፣ ትደነቃላችሁ እንዴ እላሉ እና በጣም እናደድ ነበር። እግዚአብሔርን እንደዚህ እየሳኩ ቪዲዮ አልሰራላችሁም ነበር፣ አለቅስ ነበር። ታውቃላችሁ፣ በትንሽ ነገር ነው የማለቅሰው። እንደዚህ ሲናገር በጣም ይከፋኝ ነበረ። ምክንያቱም በጣም የማከብረው ሰው በቃ ጥሩ ሰው ነው ብዬ ስለማስብ እንዴት እንደዚህ ይናገረኛል ብዬ አለቅስ ነበር። ግን ማንነቱን ስላወቅኩ ምን አይነት ሰው እንደሆነ ስላወቅኩኝ ምንም ነገር አልመሰለኝም። ማታ ቪዲዮን አይቼዋለሁ፣ comment ጽፌለታለሁ። ወይ ጉዴ! አስመሳይ ከተባለ እውነት ለመናገር አንተን አስመሳዩ። ምክንያቱም አረ ወይኔ እንተዋወቃለን ማለት ነው። እግዚአብሔር ምስክሬን ነው የምልህ እኔ የፈለግከው ነገር ብትል ማለት ነው የፈለግከው ነገር ብትል ጓደኞቼን አሳልፌ ለሚዲያ አልሰጥም። የሆነ ነገር እንዲወራልህ የፈለግከው ነገር አለ አንተ ማለት ነው። መቼም አላወራም፣ መቼም ትንፍሽ አልልም ማለት ነው። እንዲታወቅልህ የፈለግከው ነገር አለ። አንተን እኔን እንደዚህ ስለተናገርከኝ ምናምን ወጥቼ አንተ እንደዚህ አይነት ሰው አይደለ እንዴ እንደዚህ አይደለ ምናምን እንድልህ ነው የምትፈልገው። አልልህም፣ መቼም አልልህም። አንተን ስናገረ የማስቀየማቸው ወይንም የሚከፉብኝ ሰዎች ስላሉ ገባ እነዛን አሳልፌ ለሚዲያ መስጠት ስለማልፈልግ አንድም ነገር አልናገርም፣ ግን መልስህን እሰጥሃለሁ። ትላንትና ኢክራም የሰራችሁ ውድ ቤተሰቦች አሁን ሁላችሁም እራሳችሁን ፍርድ እንድትሰጡኝ ነው እንጂ ሌላ ነገር አይደለም የምፈልገው። ትላንትና ኢክራም የሰራችሁ ቪዲዮ የዛሬ አይደለም፣ የትላንትና አይደለም፣ የሰሞኑ አይደለም። ኢክራምና ቢኒ ከዚህ በፊት ተጣልተው ያውቃሉ፣ ነግረናችኋል። እሷም ነገራችኋለች፣ እኔም ነግራችኋለሁ። ኢክራም ከቢኒ ጋር ተጣላችና በቃ የሆነ ያለችበት ነገር ምናምን ስትነግረኝ ኢክሩዬ ነይ እኔ ጋር ነይና እረፍት አድርጊ ከዛ በኋላ ትሄጃለሽ ወድቅ ያለው ምናምን ብላ ነግራኝ ነበር። እና የዚህም ጥሩ ሐኪም ቤት ስላለ ሐኪም ቤትም ትታያለሽ ነይ ብዬ ኢክራምን ወደ አዲስ አበባ መጣኋት። አውጥቼ ለእናንተ አሳይቻችኋለሁ? አላሳየውም። ጓደኛዬ መታለች ሐኪም ቤት ልወስዳት ነው እንዴ አላልኳችሁም። አይደለም እኔ እንደዚህ አይደለም የምፈልገው። ጓደኛዬ ነች፣ ችግሯን መጋራት ስለምፈልግ ካለችበት ችግር ማውጣት ስለምፈልግ እሷን ማረጋጋት ስለምፈልግ ነው ያንን አደረግኩት። አመጣኋት። ኢክራም መጣች። ሐኪም ቤት ይዣት ሄድኩኝ። ታየች ምናምን ያለውን ነገር እናንተ ማየታችሁታል ቪዲዮ ላይ። እግዚአብሔር ይመስገን ሰላም፣ ሁሉ ነገር ሰላም ሆነ። እሺ የኔ አሽቃባጭ የሚባለው ምንድን ነው? እኔ ያሽቃበጥኩት የኔ ጥፋት ምንድን ነው? ኢክራም ትላንትና መታ ወይ ዛሬ መታ ቢሆን እንኳን ልትሉኝ አይገባም። ምክንያቱም ጓደኛዬ ታማለች፣ ችግር ውስጥ ነው ያለችው፣ መርዳት የለብኝም? እዚህ ጋር ከሃናን ጋር ስለተጣሉ እኔ ሃናንን ተደርቤ ኢክራምን መጣላት አለብኝ ወይስ እኔ አብሬ ከኢክራምም ጋር ከሃናንም ጋር ሆኜ ሁለቱን ማስታረቅ ነው ያለብኝ? ምንድን ነው የእኔ ስራ መሆን ያለበት? እኔ ከአንዳቸው ጋር ተጣብቄ በቃ ከኢክራም ሀናንን ለምን ተናገርሻት ብዬ ምናምን ወጥቼ ሀናንን ተደርቤ ኢክራምን መስደብ ነበረብኝ። እንደዛ ነው የምታደርጉት እናንተ። በሁለት ጓደኛሞች መሀል ላይ ሁለት ጓደኞቻችሁ ሲጣሉባችሁ ለአንዱ ተደርባችሁ ነው የምትሳደቡት የምትጣሉለት፣ ወይስ በሁለቱም መሀል ሆናችሁ ሁለቱንም ለማስታረቅ ነው የምትሞክሩት? እኔ ኢክራም የዛ ሰዓት የመጣች ሰዓት ከሀናን ጋር አልተገናኙም። አዎ አልተገናኙ። ያልተገናኙበት ምክንያት ሀናን ጋር በመጣች ሰዓት ተጣልተው ነበረ። ይህንንም ታውቃላችሁ። ተጣልተው ነበረ። ኢክራም እኔ ጋር ስትመጣ ኢክሩ ለሀናን ትንገራትና ትምጣ ስላት ቲጂ እኔ የእሷን ስም አታንሽብኝ፣ የእሷን ስም የምታነሽብኝ ከሆነ ሌላ ዘመዶች አሏት ወደ እንትን ኬንቴሪ፣ እኔ ወደዛ ነው የምሄደው ወላሂ አለች። እቺ ልጅ ህመም ውስጥ ነው ያለችው፣ በጣም የሚያስጠላ mood ውስጥ ነው ያለችው። እሺ በቃ ይክሩ ተይው፣ ሁሉ ነገር እሺ በቃ አንቺ እንዳልሽ ተይው፣ እሺ በቃ አልኳት። እሷን ማረጋጋት ስለነበረብኝ እንደዛም ብዬ ግን እኔ ዝም አላልኩም። ሀናንም እየሰማሽ ነው ይሄን ቪዲዮ፣ ኢክራምም እየሰማሽ ነው። አንድም ነገር ጨምሬም ቀንሼም እናንተ እንድትወዱኝ እናንተ ደስ እንዲላችሁ ብዬ ምንም ጨምሬም ቀንሼም የማወራው ነገር የለም። እውነቱን ነው የምነግራችሁ። ከዛ በኋላ መቀበል አለመቀበል የራሳችሁ ድርሻ ነው የሚሆነው። እናንተ ብትሆኑ ምን እንደምታደርጉ comment ላይ ለእኔ ትነግሩኛላችሁ። እና 2 ቀን ቆየች። ግን ለኢክራም ለሃናን እንደነገርኳት ባልነግራትም እኔ ግን ለሃናን ነግሬያታለሁ። ተደዋወልን። ቢኒ ደውሎላት ነበር ለሃናንም ኢክሩ እየመጣች ነው እንዴት ሂጂ ምናምን ወደ አዲስ አበባ ነኝ ብላለች ስትለኝ ከኢክሩ ጋር ተደዋወልን፣ አውርተን ነበር። አዎ ሃናኒ እንደውም ለማንም እንዳትነግሪ ነው ኢክራም ያለች። ለማንም ቢኒ ያለበት እንዲያውቅ ስለማልፈልግ ለማንም እንዳትነግሪ ነው ያለች። ግን እየመጣች ነው ሃናኒ፣ ምክንያቱም ቢኒም እሷ ጋርም እየደወለ እንድትጨነቅ ስለማትፈልግ አዎ እየመጣች ነው አልኳት። አውቃለች ሃናን እኔ ጋር መሆኗ። መምጣት ትችል ነበረ በራሷ እንደ በድንገት ተነስታ መምጣት ትችል ነበር ከፈለገች አይደለ? አልመጣችም። ግን እኔ 3 ቀን ነው ምናምን ቆየን። ቢኒ መጣ፣ እግዚአብሔር ያክብረው፣ አስታረኳቸው። እንደውም ከሃናንም ጋር እያወራሁ በቃ አስታርቃቸው፣ በቃ ላስታርቃቸው ምናምን ብቻ ከሃናን ጋር እያወራሁ ነው፣ ከኢክራም ጋር ተደብቄ ቢሆን ማለት ነው። ኢክራምም አታውቅም፣ ይኸው ዛሬ ነው የምትሰማው። ከዛ በኋላ አስታረኳቸው ምናምን። ከዛ ደወልኩላትና ሃናኔ ግን እኮ ሳትሄድ ሳይሄዱ እኮ ብትመጪና ብትታረቁ ጥሩ ነበረ ስላት፣ ወላሂ ዛሬ አልችልም ነገ እመጣለሁ አለች። ነገ ደግሞ እነሱ ሊሄዱ ነው። እሺ ሀናኔ አልኳት። ከዛ በኋላ በማግስቱ ምሳ በላን ምናምን ምናምን ነገር። ከዛ በኋላ እነሱም ሄዱ። ግን ከመሄዳቸው በፊት ግን ኢክራም ሀናኔ ብትመጣና ብታወሩ ምናምን ነገር ስላት በጭራሽ አይሆንም አለች። አልፈልግም በጭራሽ፣ እኔ እሷን በህይወቴ ውስጥ ማስገባትም አልፈልግም፣ አልፈልጋትም፣ ጭራሽ አልፈልግም አለች። እኔ ይህንን ነገር ለሃናን ኢክራም እንደዚህ ብላለች ብዬ አልነገርኳትም። የሃናን የምታወራኝን ኢክራም ሃናን እንደዚህ እያለች ነው ብዬ መቼም አልላቸውም። ኢክራም የምትለኝ ነገሮች አሉ፣ ሃናን የምትለኝ ነገር አለ። እኔ ለራሴ በእነሱ ጭንቅላት ይዞራል እንጂ እንደዚህ እኮ አለችሽ እንደዚህ እኔ አልልም። ዝም ነው የምለው። የምችለውን ያህል እሸከማለሁ። ሌሎች ጓደኞች አሉ፣ እነሱን ሳማክር በቃ አዳምጫቸው፣ ሁለቱን የሚሉሽን አዳምጪ፣ ምንም ነገር ግን አትበያቸው ነው። በቃ ከራሴ በቃ ሲጨንቀኝ እንደዚህ ያማከርኳቸው ጓደኞች አሉ። ሌሎች ከሁለቱ ውጪ ሌሎች ጓደኞች አሉ። ግን በቃ ሁለቱ የሚሉሽን ስም እንጂ ምንም ነገር አትበይ። ምክንያቱም አንዳንዴ ሰዎች ናቸው ሲጨንቃችሁ ሰዎችን ማማከር ትፈልጋላችሁ። ከዛ በኋላ እነሱም ተነስተው ሄዱ። ከዛ በድጋሚ ከ15 ቀን በኋላ ይሄን ያህል ከቢኒ ጋር ተጣሉ ማለት ነው። ሲጣሉ አናኒ ኢክራም ጋር መደወል አለብሽ ደዊላት እና ደግሞ እኔ ስላመመኝ አልችልም አናኒ አንቺ ሄደሽ አስታርቂያቸው ብያታለሁ። ከአንድም ሁለቴ ሀናኒ ይህን ቪዲዮ እየሰማች ነው። ሀናኒ ኢክራም ጋር ደዊ ብዬሻለሁ አላልኩሽም? ብዬሻለሁኝ። ሄደሽ አስታርቂያቸው ብዬሻለሁ አላልኩሽም? ብዬሻለሁ። እሄዳለሁ። እሺ ቲጂ ዛሬ ሰራተኛም አላገኘውም። ነገ ሰራተኛ ሳገኝ ወይ ከነገ ወዲያ ኢንሻአላህ ልጅቷ ቢያንስ ዛሬ ባመጣ እንኳን አንድ ቀን ሁለት ቀን ማየት አለብኝ። ከዛ በኋላ ሄጄ አስታርቃቸዋለሁ አለች። በቃ ይሄ ነው። እኔ ምን አድርጌ ነው ምስጥነሽ እንደዚህ ነሽ? እኔ ማርያም ምንም ነገር ምንም ነገር የምደብቀው ነገር የለም። ምንም ነገር ከካሜራ ጀርባ ከካሜራ ወደፊት ምናምን ያው ነኝ። ምንም ግን ብዙ እኔ ወይኔ ስማ እኔ አላወራም፣ ብዙ ማውራት አልፈልግም። እና እኔ እናንተ ብትሆኑ እስቲ ምን ታደርጋላችሁ? ከዚህ ውጪ እኔ ምን ላደርግ ነው የምችለው? ምን ልሁን? ምን ማድረግ ነበረብኝ? አይ ኢክራም ተከፍታለች እንደዚህ በቃ የራስሽ ጉዳይ። እኔ ከሀናን ጋር ተጣልተሻላ ምናምን እንደዚህ እንድል ነው የምትፈልገው? ኧረ አንተ ሲጀመር ማነህ? ምንድነህ? ምን አገባ? ምና እንድናገር የምትፈልገው ነገር አለ? አልናገርም። እንዲ አረ ወይኔ! እኔ እመኑም አትመኑም የፈለገው ታሪክ ይገለበጣል እንጂ የጓደኞቼን ሚስጥር ጓደኞቼን ወጥቼ በሚዲያ አልናገራቸውም። መቼም ምንም ነገር ቢሆን ስለነሱ ወጥቼ ክፉ ነገር አላወራም። የፈለግከውን ብትል የፈለግከውን ብታወራ ማለት ነው። የልቤን የሚያውቀው እግዚአብሔርና እግዚአብሔር ብቻ ነው። ይህንን ነው ውድ ቤተሰቦቼ ማለት የምፈልገው። ብዙ አወራኋ። እግዚአብሔር ይስጠው፣ ፈረስም አልጠራም። እንግዲህ ውድ ቤተሰቦች ይሄን ያለው ነገር እናንተም እስቲ ሀሳባችሁን ስጡን። ጥፋት አለብሽ ቲጂ፣ ይሄን እንደዚህ ማድረግሽ ምናምን ካላችሁ ንገሩኝ። ምናልባት ብዙ ገና የረሷቸው ብዙ ማውራት እየፈለግኩ የማላወራቸው ነገሮች ይኖራሉ። ያው ሆድ ለምግብ ብቻ አይደለም የተፈጠረ ይባላል አይደለ? ብዙ ነገሮችን መያዝ ትችላላችሁ። እነዛ ነውና ይሄንን ይመስላል ውድ ቤተሰቦቼ። አሁን ጊዜ ካለኝ ቪዲዮን እጭነዋለሁ፣ ከሌለኝ ማታ ቤቴ ለጥ ብዬ እያረፍኩኝ ምናምን እጭንላችኋለሁ። አሁን ብጭነውም አዎ እስቲ upload አድርጎ ከጨረሰ ታዩታላችሁ ቪዲዮን። አሁን እየቀረጽኩላችሁ ያለሁት 10 ሰዓት ከምናምን ላይ ነው ማለት ነው። ሙቀት አለ፣ ፀሐይ አለ፣ ምናምን ምናምን ነገር አላበኝ እኮ መስኮት ለምን መኪና እየተመላለሰ ስለሆነ ድምጽ እንዳይረብሻችሁ ብዬ ነው መስኮት ምናምን የዘጋጋሁት። ቪዲዮ ልዝጋላችሁና መስኮቴን ልክፈትና ስራዬ ከመጣ ወደ ስራ። እኔ ለወሬ ጊዜ የለኝም። እሺ እኔ ባለጌ አይደለሁም። እኔ ባለጌ አላሳደገኝም። ቆሻሻ ንግግሮችን አልናገርም። በዚህ ቆሻሻ አንደበት ግን ሁለተኛ ስሜን እንዳጠራ። እሺ በቃ እኔ ዘግቻለሁ። የፈለከውን ነገር ብትል ምንም ነገር እንደማልል ደግሞ እወቅ። ባለጌ